ንጹሕ ማሰሮ አምጡልኝ የተባለበት ምክንያት እመቤታችን በሐሳብም በስራም በንግግርም ንጽሕት መሆኗን፣ ቅድስት መሆኗን፣ ድንግል መሆኗን ለመግለጥ ነው። ዛሬ በዓለም በዘመናዊነት፣ በስልጣኔ፣ በእድገት አንቱ ከሚባሉ ስማቸው ከሚጠሩ ከተማ ውስጥ አገር ውስጥ እየኖርን ዛሬም ልክ እንደ ኢያሪኮ ከተማ ነዋሪዎች ሕይወት የመረረብን ሰዎች እንኖር ይሆናል። ትዳራችን የመረረብን ሰዎች ልኖር ይሆናል። መኖር ትርጉም አልሰጥ ጣዕም አልሰጥ ያለን ልክ እንደ ኢያሪኮ ሰዎች በዘመናዊ መንደር ከተማ ውስጥ እየኖርን በሰዎች መካከል እየኖርን ሕይወታችን ግን ያልጣፈጠ ኑሯችን ግን የመረረብን ልክ እንደ ኢያሪኮ ሰዎች እንኖር ይሆናል። ሊቁም አባ ሕርያቆስም በቅዳሴው ላይ ስለ እመቤታችን ምስጋና በአድንቆት ከተናገረ ከመሰከረ ካመሰገነም በኋላ በማንና በምን እንመስልሻለን?
መሰረታቲሃ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር ለይኩን የአቡዳቢ ምስካየ ኅዙናን ገዳም አስተዳዳሪ የሁላችን አባት፣ ክቡር ቀሲስ ሰውነት የዚሁ የገዳማችን አገልጋይ፣ ክቡር ቄሰ ገበዝ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ በዚህ በቅድስናው ስፍራ የተገኛችሁ የልዑል እግዚአብሔር ቤተሰቦች፣ በወደደን እስከ ሞት ድረስ ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር የእኛን ኃጢአት ሳይቆጥር በደላችንን ሳይመረምር ዘውትር በምሕረት በይቅርታው ጠብቆ ቅድስና በማይለየው መቅደሱ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ዘወትር የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሰንበት ስንቅ ይሆን ዘንድ እግዚአብሔር የሚናገረንን ቅዱስ ቃል እንሰማለን። ሁላችንም በአንድ ድምፅ የትምህርታችንን መነሻ በህብረት እንላለን። ድንግል ሆይ በሉ እስኪ ሁላችሁ። ድንግል ሆይ በማንና በምን እንመስልሻለን? እስቲ ኃይለ ቃሉን ድገሙት። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እስቲ ድንግል ማርያም ሁላችሁም በእልልታ በጭብጨባ አመስግኑ። ለስሟ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህንን ምስጋና ይህንን አድናቆት በምስጋና በቅዳሴው መጽሐፍ ላይ የተናገረው ሊቁ አባ ሕርያቆስ ነው። በተለይ በዚህ በፍልሰታ በሱባኤያችን ወቅት ውስጥ በእያንዳንዱ ቀን በሚቀደሰው በሚመሰገነው ምስጋና ውስጥ ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ ስለ ድንግል ማርያም ሲናገር ይህንን አለ። ድንግል ሆይ አንቺን በማንና በምን እንመስልሻለን? ምሳሌ አንድን ነገር ግልጽ ለማድረግ የሚነገር ነው። ረቂቅ የሆነውን ሰዎች በቀላሉ ሊረዱ የማይችሉትን ከሰዎች አስተሳሰብ መረዳት በላይ ከፍ ያለውን ነገር በምሳሌ ይገለጣል። በምሳሌ ሐሳቡን ነገሩን እንዲነገሩት ይደረጋል። ምን ማለት ነው? ምሳሌ ይመሰላል ስንል ያ የሚመሰልለት ነገር በምሳሌ ከሚተረክለት ከሚነገርለት ደግሞ በላይ ነው። ስለ አንድ ነገር በምሳሌ ሲሰጥ ያ የተነገረው ነገር ከምሳሌው ጋር አንድ ነው ማለት አይደለም። ከምሳሌው ከፍ ይላል። ነገር ግን ረቂቁን ነገር በቀላሉ እንድንረዳው እንድንገነዘበው ያደርጋል። አምላካችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 4 ላይ በብዙ ምሳሌ ያስተምራቸው ነበረ፣ ያለ ምሳሌም አያስተምራቸውም ነበረ ይላል። በሚያስተምርበት ጊዜ አምላካችን ክርስቶስ በሚሰብክበት ጊዜ ብዙዎች ግራ ይጋቡ ስለነበረ ምንድነው የሚናገረው፣ ምንድነው የሚያስተምረን ብለው ረቂቅ ይሆንባቸው ይከብድባቸው ስለነበረ እነሆ በዘሪው እየመሰለ፣ በቤት እመቤት እየመሰለ፣ በወታደሩ እየመሰለ፣ በእርሻ እየመሰለ ቃሉን ያስተምራቸው ነበር። ሊቁም አባ ሕርያቆስም በቅዳሴው ላይ ስለ እመቤታችን ምስጋና በአድንቆት ከተናገረ፣ ከመሰከረ፣ ካመሰገነም በኋላ በማንና በምን እንመስልሻለን? ከምሳሌ ከሚነገረው ከሚታየው በላይ ቅድስና ንጽሕና አለሽና በማንና በምንስ እንመስልሻለን ብሎ ስለ እመቤታችን ቅድስና፣ ስለ እመቤታችን ድንግል ማርያም ድንግልናዋ፣ የአምላክ እናት ስለመሆኗ አዎ በምሳሌ ይናገር ጀመረ ይላል። ከተናገራቸው ምሳሌዎች ውስጥ በሁለተኛው መጽሐፈ ነገሥት በምዕራፍ 2 ከቁጥር 19 ጀምሮ ያለው ታሪክ አንዱ ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ በኢያሪኮ ይኖሩ ስለነበሩ የእስራኤል ሰዎች ታሪክን እናያለን። ኢያሪኮ ለመኖር እጅግ የተመቸች ከተማ ናት። መልክዓ ምድሯ የሚያምር ነፋሻማ አየር ያላት፣ ለዓይን ውብ ማራኪ ነገሮች የበዙባት መልካም ከተማ ናት ኢያሪኮ። ብዙዎች ከተለያየ ስፍራ በኢያሪኮ ከተማ ውበት፣ በኢያሪኮ ባላት ነገር ሁሉ በመሳብ ኑሯቸውን ወደ ኢያሪኮ ከተማ ያደርጉ ነበረ። ነገር ግን በዛ ኑሯቸው መልካም እንዳይሆን፣ መልካም ጤነኛ እንዳይሆን፣ ደስተኛ እንዳይሆኑ ከተማዋ ውስጥ ደግሞ አንድ ችግር አለ። ይህም ችግር ምንድነው? በመጽሐፍ ቅዱሱ እንደምንረዳው የከተማዋ ውሃ እጅግ መራር ነው ይላል። በኢያሪኮ ያለው ውሃ መራራ ነው። ነፍሰ ጡሮች ሲጠጡት ጽንሳቸውን ያጨናግፋል። ለእርሻ ለዘር ሲያጠጡት ዘሩን ያቀጭጫል። ስለዚህ ከተማው መልክዓ ምድሩ ያማረ ቢሆንም ለሕይወት የሚያስፈልገው ውሃ ግን መራራ ነበር። ስለዚህ ብዙዎች በዚያ ኑሮ በኢያሪኮ ኑሮ ደስተኞች አልነበሩም። ሐሴት የሚያደርጉ አልነበሩም። ኑሯቸው፣ ትዳራቸው፣ ስራቸው ጣፋጭ አልነበረም። በምን ምክንያት? በከተማው ውሃ መምረር ምክንያት። የብዙዎች የኢያሪኮ ነዋሪዎች ሕይወታቸው መራራ ነበር። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በዓለም በዘመናዊነት፣ በስልጣኔ፣ በእድገት አንቱ ከሚባሉ ስማቸው ከሚጠሩ ከተማ ውስጥ አገር ውስጥ እየኖርን ዛሬም ልክ እንደ ኢያሪኮ ከተማ ነዋሪዎች ሕይወት የመረረብን ሰዎች እንኖር ይሆናል። ትዳራችን የመረረብን ሰዎች ልኖር ይሆናል። መኖር ትርጉም አልሰጥ ጣዕም አልሰጥ ያለን ልክ እንደ ኢያሪኮ ሰዎች በዘመናዊ መንደር ከተማ ውስጥ እየኖርን በሰዎች መካከል እየኖርን ሕይወታችን ግን ያልጣፈጠ ኑሯችን ግን የመረረብን ልክ እንደ ኢያሪኮ ሰዎች እንኖር ይሆናል። የኢያሪኮ ሰዎች እንዲያደረጉ የእግዚአብሔር ሰው ኤልሳዕ በዚያች መንደር ይመላለስ ነበረ ይላል። ወደ ኢያሪኮ ብዙ ጊዜ ይመላለስ ነበርና ወደ ከተማቸው በቀረበ ጊዜ፣ ወደ ከተማቸው በመጣ ጊዜ ቁጭ አድርገው አማከሩት፣ ጠየቁት ይላል። ያንን የእግዚአብሔርን ሰው፣ ያ እግዚአብሔር ያከበረው፣ እግዚአብሔር የመረጠው፣ እግዚአብሔር ከፍ ያደረገው፣ ጸጋው የበዛለትን ካህኑን፣ ሽማግሌውን፣ ነብዩን ኤልሳን ወደ ከተማቸው በመጣ ጊዜ ጠየቁት። እንዲህም አሉት፣ እነሆ የእግዚአብሔር ሰው ኤልሳዕ ሆይ፣ በኢያሪኮ እንደምታየው ኑሮ መልካም ነው፣ ተፈጥሮ ውብ ነው። ነገር ግን ለሕይወታችን የሚያስፈልገው ውሃ መራራ ነው። ይህንን ውሃ በጠጣን ጊዜ ጽንስ ያጨነግፋል፣ ዘራችንን ያቃጥላል። በዚህ ምክንያት ኑሯችን እጅግ ጣዕም አጥቷል። ኑሯችን እጅግ መሯል። መኖራችን እጅግ ፈታኝ ሆኗል። የስቃይ ኑሮ እየኖርን ነውና መፍትሄ ስጠን አሉት። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁልጊዜ ለችግሮቻችን፣ ለጥያቄዎቻችን፣ በሕይወታችን ውስጥ ለምናነሳቸው ነገሮች ሁሉ እግዚአብሔር መፍትሄ አለው። ታዲያ የእግዚአብሔር ሰው ኤልሳዕ ይህንን ባሉት ጊዜ አዲስ ማሰሮ አምጡልኝ አለ። ምን አምጡልኝ አላቸው? አዲስ ማሰሮ፣ ምንም ያልተሰራበት፣ በምንም ነገር ላይ ጥቅም ያልዋለ፣ ምንም እንከን የሌለበት አዲስ ማሰሮ አምጡልኝ አለ። አዲስም ማሰሮ አመጡለት። በዚያም ላይ ያንን የመረረውን ውሃ ቅዱ፣ በውስጡም ደግሞ ጨው ጨምሩበት አለ። ምን ጨምሩበት? ምን ጨምሩበት አለ? በመረረው በማሰሮው ላይ ጨው ጨምረው ውሃ እንዲቀዱበት አዘዘ። ውሃውንም ቀድተው በሰጡት ጊዜ እግዚአብሔርም እንዲህ ይላል፣ ከዚህ ቀን ጀምሮ ይህንን ውሃ ፈውሼዋለሁ አለ። ምን ብየዋለሁ? ያንን መራር የነበረው፣ ጽንስ የሚያጨናግፈው፣ ዘር የሚያቃጥለው፣ ሕይወትን የሚያመረው ያንን ውሃ ፈውሼዋለሁ። መራራነቱ ተወግዷል። መራራነቱ ጠፍቶ ጣፋጭ እንዲሆን፣ ጣዕም ያለው እንዲሆን አድርጌዋለሁ ብሏል እግዚአብሔር አለ። ስሙ የተመሰገነ ይሁን። ከዚያን ቀን ጀምሮ የኢያሪኮ ውሃ መምረሩ አቆመ፣ መጣፈጥ ጀመረ። ጣዕም የማይሰጠው፣ ጣዕም አልባ የነበረው፣ መራራ የነበረው፣ የብዙዎች ሞት ምክንያት የነበረው ያ ውሃ በአዲስ ጨው በተጨመረበት በአዲስ ማሰሮ ውስጥ ገብቶ ከተፈወሰ በኋላ ለብዙዎች ሕይወትን የሚሰጥ ሆነ። ድንግል ሆይ በማንና በምን እንመስልሻለን? አንቺ የኤልያስ ማሰሮ ነሽ እያለ አባ ሕርያቆስ በቅዳሴው ላይ አመሰገነ። የኤልሳ ያንን መራራውን ውሃ ያጣፈጠው ጨው በተጨመረበት በአዲስ ማሰሮ ውስጥ አድርጎ በመፈወሱ እንደሆነ ሁሉ፣ አዎ ይሄ ለ5500 ዘመን መራራ ሕይወት ይኖር የነበረው፣ አልጫ ዓለም ይኖር የነበረው፣ የፍዳ የኩነኔ ዓመት ይኖር የነበረው የሰው ልጅ ሁሉ ዓመተ ምሕረት ተብሎ ዘመኑ እንዲቆጠር፣ የምህረት ዘመን እያለ ዘመኑን እንዲቆጥር፣ የምህረት ዘመን፣ የይቅርታ ዘመን፣ የበረከት ዘመን ተብሎ የሰው ልጆች ዘመን እንዲቆጠር ምክንያት የሆነው፣ አዎ በአዲሷ ማሰሮ በተመሰለችው ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ስለ ሁላችን በመስቀል ላይ ተሰቅሎ ዓለምን ባጣፈጠው በጨው በተመሰለው በመድኃኔ ዓለም ክርስቶስ ነው። የእኛ ዘመን ጣፋጭ የሆነው ይሄ ዘመን የምሕረት ዘመን ተብሎ እንዲጠራ የሆነው ከእናታችን ከቅድስት ድንግል ማርያም በተወለደው በመድኃኔ ዓለም በኢየሱስ ክርስቶስ ነው። እንግዲህ ያቺ ማሰሮ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ማሰሮው ምንም ያልተነካው፣ ምንም በመብላይ ስራ ያልሆነ ንጹሕ ማሰሮ አምጡልኝ የተባለበት ምክንያት እመቤታችን በሐሳብም በስራም በንግግርም ንጽሕት መሆኗን፣ ቅድስት መሆኗን፣ ድንግል መሆኗን ለመግለጥ ነው። በማሰሮው ላይ ጨው ጨምሩበት የተባለው፣ አዎ፣ ከእናታችን ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። እንግዲህ የኢያሪኮ ውሃ የጣፈጠው፣ መራራነቱ ሞቱ የተወገደው ከማሰሮ በተገኘው ጨው ነው። ስለዚህ የእኛም ሕይወት ዛሬ ጣፋጭ የሚሆነው፣ ትዳራችን፣ ስራችን፣ ቀናችን፣ ወራችን፣ ዓመታችን ሁሉ መልካም የሚሆነው፣ ያማረ የሚሆነው በሕይወታችን ውስጥ ጨው ስንጨመር ነው። እንግዲህ ጨው መጨመር ማለት በጨው የሚመስለው ኢየሱስ ክርስቶስ ነው። የእርሱ ቃል ነው። የእሱ ቅዱስ ሥጋው ክቡር ደሙ ነው። ዓለምን የሚያጣፍጥ፣ ዘመናችንን፣ ስራችንን፣ መልካምነታችንን የሚያሳምር፣ የሚሰጥ እርሱ አምላካችን እግዚአብሔር ነው። ስለዚህ ቃሉን መስማት ያስፈልጋል። ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። ወደ እግዚአብሔር ቤት ወደ ቅዱስ ቃሉ ሁልጊዜ መምጣት ያስፈልጋል። ድንግል ሆይ በማንና በምን እንመስልሻለን? እንግዲህ እመቤታችን ድንግል ማርያምን በኤልሳዕ ማሰሮ ስንመስል ማሰሮ እንደሚፈርስ እንደሚወድቅ ሁሉ ድንግል ማርያም አዎ ትሞታለች ማለት አይደለም። እሷ ሞትን ድል አድርጋ እንደ ልጇ ተነስታለች። ይህንን በቅድስት ቤተ ክርስቲያናችን ስለ ትንሣኤዋ ሁልጊዜ እናመሰግናለን። ቅድስት ቤተ ክርስቲያናችን ትንሣኤዋን ትመሰክራለች። ለዚህ ነው ምሳሌ ከሚመሰልለት ነገር ያነሰ ነው። ምንም እንኳን በአንድ መልኩ ትክክል ቢሆንም በሁሉ ነገር ግን ያ ስለምንመስልለትን ነገር ይናገራል፣ ይመስላል ማለት አይደለም። ነገር ግን ንጽሕናዋን ቅድስናዋን ለመግለጥ ሊቁ አባ ሕርያቆስ በኤልሳዕ ማሰሮ መስሎ አመስግኗታልና እኛም በሕይወታችን ዘመን ሁሉ ላለን ጥያቄ፣ በሕይወት ዘመናችን ሁሉ ላለብን መከራና ስቃይ ሁሉ ሰአሊ ለነ ቅድስት እያልን በፊቷ በደጇ ልንመላለስ ያስፈልጋል። እርሷ ከተወደደ ልጇ ልመኗን ጸሎቷን ከሚሰማ ልጇ ዘንድ ስለኛ ምሕረትን፣ ይቅርታን፣ ቸርነትን ታሰጠናለችና ሁልጊዜ በቤቷ በደጇ ለዘላለሙ ጸንተን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። የኢያሪኮን መራራነት እንዳስወገደ ሁሉ አምላካችን እግዚአብሔር በሕይወት ዘመናችን ውስጥ ያለንን ጥያቄ ሁሉ በቸርነቱ እርሱ ይፍታልን። ይቆየን።
መሠረታቲሃ